ዝሮ ዝሮ ከፍሎናል። እናመሰግናለን ውድ ተመልካቾቻችን።
ከ1 ዓመት 1 ወር በኋላ የዩቲዩብ ቀለብተኛ። በቃ ለሚን እንኳን ስጦታ ልሰጣት ባስብ አኪንት post ብናደርገው 100 view፣ post
200 view።
ምርጥ ቪዲዮ ብለን post ብናደርገው። እስኪ ለሚዬ ልጠይቅሽና ቪዲዮ በሰራሽባቸው ጊዜያቶች ወይ ባልሰራሁት ቪዲዮን ወይ ደግሞ እየሰራሽ በጣም የተናደድሽበትን ወይ ደግሞ ያዝናናሽ ቪዲዮ፣ አሁን ስታይ ያዝናናሽ ቪዲዮ ካለ እስኪ። ሰላም ሰላም፣ እንዴት ናችሁ?
ሰላም ውድ ተመልካቾቻችን፣ እንዴት ናችሁ?
እኛ በጣም ደህና ነን።
ነን፣ እግዚአብሔር ይመስገን።
ዛሬ እንግዲህ አዲስ ነገር ይዘን መጥተናል። የደስታ ቀን ነው። ከእናንተ ጋር በጣም ስንጠብቀው የነበረ፣ ስትጠብቁት የነበረ ነገር ዛሬ ትላንት ሆኗል አጋጣሚ እና ዛሬ እስኪ surprise እናድርጋችሁ ብለን ነው ትላንት ያልነገርናችሁ።
እጅግ በጣም ደስ ብሎናል። በጣም በጣም በጣም።
ደግሞ ቅመሞችዬ ያው ሰዓት አስረውልኛል። እሺ ግን በጣም ደህና ነኝ።
ዝሮ ዝሮ ግን ደህና ነው።
አትነግሪያቸው? እኔ አልናገርም፣ ፈርቻለሁ።
ለምንድን ነው የምትፈራው?
እንጃ።
ለማንኛውም ውድ ተመልካቾቻችን፣ እሺ ብዙ ቀን በቃ ስለኛ ደስታ የምታስቡ፣ የምትጨነቁ፣ በርቱ፣ ጠንክሩ ምናምን ያላችሁን አሁን ቀኑ ዛሬ የደስታችን ቀን ነው። በጣም ደስ ብሎናል። እናንተ እንኳን ደስ አላችሁ።
በስመ አብ።
እኔ ልንገራችሁ ሰፋ ላድርገው እንጂ አንድ አመት ቆይ እንጂ።
አይደለም። አይደለም።
እንጃ በቃ ቆይ።
Suspense አታድርጊያቸው።
አንድ አመት ከአንድ ወር፣ ቆይ ሙልጌታ ዛሬ
አይ ከ1 ዓመት 1 ወር በኋላ የዩቲዩብ ቀለብተኛ።
ማርያም አታበላሽብኝ። ለማንኛውም ውድ ተመልካቾቻችን ሙሉጌታ ዛሬ ምን አስበህ ነው የመጣው?
ምንም። አይ።
ዩቲዩብ ከፍሎናል ውድ ተመልካቾቻችን።
አዎ፣ ቀጥታ አትንገረችው እንደዚህ።
እንኳን ደስ አላችሁ።
በስመ አብ።
ስለኛ ደስታ የምትጨነቁ ማርያም
ላለቅስ ነው።
እጅግ በጣም ደስ ብሎናል። ይሄ ሳቅ ከመምጣቱ ማለት እንደዚህ ከመሳቃችን በፊት ብዙ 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 ነገሮች አሳልፈናል። እዚህ ጋር ለመድረስ እስኪ የተወሰነ ከዚህ በፊት ቤተሰቦቻችን የነበራችሁ በብዛት ታውቃላችሁ፣ የመጣንበት መንገድ ስናወራችሁ ነበር። ምንም አልደበቅናችሁም። እና አዲስ ለሆናችሁ ደግሞ እስኪ እንንገራችሁ። አጋጣሚ ደግሞ ዩቲዩብ መስራት ለምትፈልጉ እህት ወንድሞቼ መንገዱ እንዴት ነው ምናምን ብላችሁ ለምትጨነቁ ለምታስቡ
ስንት እንደከፈለ አትነግሪያቸው?
ምን?
ስንት እንደከፈለ?
What? እሺ እነግራቸዋለሁ። ስንት እንደተከፈለኝ ከነገርኳቸው ብሩን ብቻ ይዘው ይወጣሉ። መንገዱ
በቃ መሀል ላይ ወይ ደግሞ መጨረሻ አካባቢ እነግራቸዋለሁ። በእውነት ይህን ቪዲዮ ሳንናገር አናልፍም።
እነግራቸዋለሁ።
ብቻ ግን እስካሁን ቪዲዮ like ካላደረጋችሁ ካላችሁ like አድርጉ። እስካሁን ደግሞ ከፍተኛ ጀምረን እስክንጨርስ 150 ምናምን፣ 153፣ 55 አካባቢ ደርሰናል ቪዲዮዎች ማለት ነው። ከፍተኛ like ያገኘ 2000 አካባቢ ነው። ስለዚህ ይሄ record ሰበር ይዛል። Please please።
ዛሬ 3000 like ፈልጋለሁ።
አይ፣ እኔ 5000 10,000 አልልም፣ 3000 5000 አልልም።
እኔ እኔ 3000 like ፈልጋለሁ።
ብቻ ግን Please በቃ ይሄን record ግን ስበሩትኝ።
ያቅሜን።
ደግሞ 70%፣ አሁን ደግሞ 70% ደረሳችሁ። ቪዲዮቻችን የምታዩ ሰዎች subscribe አታደርጉ። ምን አጥፍተን ነው?
ምንድን ነው ጥፋታችን?
10,000 አስገቡን እስኪ እንደ ሰውኛ።
ገብታችሁ ከኛ ቤት የምትወጡበት ምክንያት ምንድን ነው? Comment ስር አስቀምጥልኝ።
ምንድን ነው? አልጋ አለ ማደሪያ፣ ፍራሽ አለ።
ሙላክ በማርያም ዛሬ ቀላስታ ስሬስ ልንገራችሁ። እሺ፣ አይ subscribe የምትለዋ ነክታችሁ ለመውጣት like ለማድረግ ምንድን ነው ችግሩ? እውነት ሰዓትም ጊዜም አይፈጅም። ምንም።
Comment ላይ በርቱ ብላችሁ ባትወጡም በቃ like የሚለውን በጣታችሁ ጣታችሁ ይሰራል።
ለእኛ ግን ከዛ subscribe
አሁን እናርጉት። በቃ like ኡንም አርጉት። በወሬ አናዘ በቃ እንዛዘግ። ዛሬ የደስታ ቀን ነው። ደስ ብሎናል። ደስ ይበላችሁ።
ቢያደርጉልን ምን ችግር አለው?
በቃ ነግርሻችሁ ዝሮ ዝሮ ነው ሌላ በቃ ምክንያቱም ቪዲዮም እንዳይረዝም ማውራት ያለብን ተጫውተን እንወጣለን ማለት ነው።
አይ ለሁሉም ለእኛ ብቻ እኮ አይደለም ለሁሉም ነው።
እና በዚህ አንድ አመት ከአንድ ወር ውስጥ ያሳለፍነው ጊዜ እንደው በጣም ጠንካራ ሁነን አይደለም፣ እግዚአብሔርን ነው የምላችሁ። በቃ ፈጣሪ ዝም ብሎ እንዲህ ሲያነሳል አይደለ፣ በርታ በምንደክምበት ሰዓት ብቻ አላቅም አላወራም። በቃ ምን መሰላችሁ፣ data የለም። እንደው ሀራ አካባቢ ብላችሁ ጠይቁ። ሀራ ማለት አማራ ክልል በብዛት አዎ።
አማራ ክልል በብዛት።
ግን ሀራ አካባቢ ደግሞ ትንሽ ጃራ የሚባል ቦታ እየሄድን እያመጣን ነው እንጂ Data የለም።
አፋር ክልል።
የሆነ ሰዓት ደግሞ የተከራየንበት ሰፈር ላይ ትራንስፈርመር ጠፋ ለአንድ ወር ከምናምን፣ ብቻ ችግር በችግር ችግር በችግር ላይ ማለት ነው። ግን እግዚአብሔር ይመስገን አሁን ግን ጥሩ ላይ ነን። ቪዲዮቻችን በጣም እየታዩ ነው። እኛም በጣም እየበረታን ነው።
የሚያበረታታን ሰዎች በጣም ብዙ ናቸው። Share አድርጉላቸው፣ 10,000 አስገቧቸው ምናምን comment ምናምን። ድሮ እንደዚህ ባልነበረበት ሰዓት ለራሱ በጣም ጠንካራዎች ነበርን ከፈጣሪ ጋር ማለት ነው። አሁን ደግሞ እናንተን ይዘን በጣም እየበረታን ነው። አሁንም like ያላደረጋችሁ like አድርጉ። እስኪ ለምዬ ልጠይቅሽና ቪዲዮ በሰራሽባቸው ጊዜያቶች ወይ ባልሰራሁት ቪዲዮን ወይ ደግሞ እየሰራሽ በጣም የተናደድሽበትን ወይ ደግሞ ያዝናናሽ ቪዲዮ አሁን ስታይ ያዝናናሽ ቪዲዮ ካለ እስኪ።
እሺ በቃ ያዝናናኝ ሳይሆን የሆነ ነገር አስታወስኩ አሁንና ልንገራቸው። ማርያምን አሁን ነው ትዝ ያለኝ።
እሺ።
የሆነ ጊዜ ማለት ነው ምሳ ሰዓት ላይ ነው እና እንደው አሁን ራሱ ስነግርህ ምሳ ሰዓት በምሳ ሰዓት
በእውነት አስታውሻለሁ።
ምሳ ሰዓት ላይ ቪዲዮ ልንሰራ ተዘጋጅተሽ ጠብቂ ብሎኛል። እኔ እርጉዝ ነኝ፣ እንደገና ልጅ አለች እንደምታውቁት በእምነት ያለች እና እንደምንም ስራዬን ጨርሼ ምናምን በእምነትን አስተኝቼ እሱ ደግሞ ከስራ ምሳ ሰዓት መጥቶ ከዛ ውጭ ላይ እቤት ውስጥ light ስለሌለ አልመቻለን መቅረጹ።
ትራንስፈርመር ፈንድቶ እንትን ተበላሽቶ መብራት የለም አስታውሻለሁ። እና
ከዛ ውጭ ላይ በረንዳ ላይ ለመስራት እየሞከርን በረንዳ ላይ ደግሞ ፀሐዩ እየገባ አስቸገረን። ላይ ተሰቀለና
Comfort አለ።
እሺ በቃ አትሳቅ ልንገራቸው።
በስመ አብ።
እሺ ሰቀለ ምናምን
በእንጨት አድርጌ ምናምን ቆርቆሮ ጋር ማለት ነው። በረንዳ አለ አይደለ? የሆነ ብረት አለው አጋጣሚ እንትን ቆርቆሮን ወጥሮ የያዘ በ comfort እንትን ብርድ ልብስ አድርጌ ምንጣፍ ከእንትን አረኩትኝ ሸፈንኩትኝና በእንጨትም አድርጌ ቪዲዮ ቀርጸን እንደጨረስን አካባቢ ነው።
ምንጣፍ የአልጋ ምንጣፍ ፀሐይ እንዳይገባ ማለት ነው። እየጨረስን አይደለም። እኔ በቃ ትመጣለህ፣ ትቀርጻለህ፣ እምቢ ይልሃል፣ ትቀርጻለህ፣ እምቢ ይልሃል። መጨረሻ ላይ ምንድን ነው የወደቀው?
አይደለም ቀርጸን ከጨረስን በኋላ አይደለም እንደ ዋይፋይ የወደቀው።
እየቀረጽ ነው። ያንተ መናደድ ፊትህን እያየሁ በጣም tension ሆነሃል። ሰዓት እየሄደብህ ነው። ፀሐይ ይደበድብሃል፣ ፀሐይ ይደበድብሃል።
አዎ ምሳ ሰዓት ልመለስ ነው። ከዛ ዋይፋይ ደግሞ ማለት ነው እንዳልካችሁ ከጃራ ነው የሚመጣው። ገብታችኋል? ምሳ ሰዓት ላይ ከጃራ ነው የሚመጣው።
እንዳይጠፋ ደግሞ ውጭ ላይ ነው የምናደርገው።
እንዳጠፋ ውጭ ላይ ነው ብረት ላይ ያለች እዛ ነው የምትቀመጠው። ይሄድና ይሄ ልብሱን ወጥሮ የያዘው እንጨት ይወድቃል። እንጨት ሲወድቅ ዋይፋይ ያነካታል። ዋይፋይ መሬት ላይ ትወድቅና router ናታ ግን ጥልጥል ብላ ባትሪዋ ወደቀ።
ከዛ off
Emotional
ማታ መፖሰት አንችልም ማለት ነው።
በስመ አብ እንዴት አስታወስሽው?
ኧረ ማርያም ነው አሁን ትዝ ያለኝ። እና የዛ ቀን አልፎ እናወራ ይሆን I don't know። አሁንም ብዙ ችግሮች ሊመጡ ይችላሉ ከዚህ የበለጠ አላውቅም።
አዎ by the way ብዙዎች በብዙ ችግር መሀል ሆናችሁ እየሰራችሁ ሊሆን ይችላል። የእኛን የራሳችን ብዙ ችግር አለ። ለምሳሌ የኔ ለየት የሚያደርገው ለምሳሌ ለየት ስላችሁ እኔ ባንክ ሰራተኛ ነኝ። 2 ሰዓት ጠዋት እስከ 6 ሰዓት ስራ ነኝ። 6 እስከ 8 እረፍት ነኝ። 8 እስከ 12 ደግሞ ስራ ነኝ። ምሳ ሰዓት ነው የምቀርጸው ማለት ነው። ማታ ነው edit የማደርገው። ማታ ወይ ደግሞ ማታ ደግሞ ትራንስፈርም ፈንድቷል መስራት አይቻልም። ብቻ ግን እግዚአብሔር ይመስገን በዛ መሀል አንቺ በስመ አብ እንዴት አስታወሽ?
ሆነ ነው አሁን ማርያም የሆነ ስትለኝ ትዝ ያለኝ።
እና ይሄን ካልናችሁ ካጫወትናችሁ ደግሞ ዩቲዩብ መስራት የምትፈልጉ ሰዎች ካላችሁ ደግሞ አንዳንድ ነገር እንበላችሁ።
እሺ
ዩቲዩብ የእኛን ቤት አናግቶታል፣ በመጠኑም ቢሆን በጣም ጎድቶናል ማለት ነው። ምን መሰላችሁ? ዩቲዩብ አይደለም የጎዳን፣ የራሳችን አመለካከት አለማወቅ አካሄድ ነው የጎዳን።
አለማወቅ
በቃ ዩቲዩብ
ከኛ በፊት ያየነው ሰው የለም ማለት ከአካባቢያችን እገዛ ያደረገን ሰው የለም በፍጹም። እኛ በራሳችን ነው የወጣነው። ትንሽ ይከብዳል ማለት
አዎ፣ ቆይ አንዴ ላውራችሁ። ምን መሰላችሁ?
አዎ ዛሬ ያንተ ነው።
አዎ ላወራቸው ነው። በጣም ጎድቶኛል፣ በጣም ተጎድተን።
እሺ አውራ።
ምን መሰላችሁ የጎዳና ዩቲዩብ ይከፍላል። አዎ ይከፍላል፣ እውነት ነው ከፍሎኛል።
እሷ ግን ደስ ስትላ
አዎ ደስ ይላል በጣም ይከፍላል። እሺ ከዛ ግን የሚከፍለው በጣም ትንሽ ነው። በጣም ሂደት ነው። ገብቷችኋል? እኛ እንኳን አንድ አመት ከአንድ ወር ነው የፈጀብን። አንዳንዶቹ ከትላልቅ ዩቲዩበሮች ጋር እየተጠጉ ምናምናም ገብቷችኋል? የእኛ ዩቲዩብ አካሄድ ከስራው ጋር ስላሰረን በበሬ እንደማረስ ገብቷችኋል? ከትላልቅ ዩቲዩበሮች ጋር የሚሰሩ ደግሞ በቃ በትራክተር ማረስ ልዩነቱን ታውቁታላችሁ።
ትራክተር በትራክተር ማረስ ማለት ነው።
እና እኛ በጣም ፈጠን እንደዚህ አልመሰለንም። Mic አለ እስካሁን ተጠቅመንበት ማናውቅ 16,000 የገዛ ነው ሽሩፍ ምናምን የሚባል mic የምታውቁት ካላችሁ አጋጣሚ ረዝም mic ነው። Donkey Tube ላይ ምናምን አይቼዋለሁ። ተንቀሳቃሽ light፣ ይሄ ring light አይደለም፣ ሌላ አይነት light ነው። ተንቀሳቃሽ light 14,000 ምናምን mic ባለ ገመድ አልባው ባለ ሁለት ባለ ሁለት ሁለት 2900 ምናምን።
2000 ምናምን
ቦያ ባለ ገመዱ ሺ ስንት ነበር የገዛሁት? አንድ ምን ያህል ገዛሁት ቃል እስኪ ጠይቁኝ። ገብቷችኋል?
እስቲ ሶስት አራት።
ያለኝን በጣም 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 አወጣ። ከዛስ ዩቲዩበሮች፣ ትላልቅ ዩቲዩበሮች አሁን በጣም ቀላል ነው ብር ለማግኘት ለነሱ የሚመሰላችሁ ብር በጣም እያገኙ ነው። የሆነ ስጦታ ልስራ ልስራ ቢሉ፣ ምን ልስራ ቢሉ እንደፈለጉት መስራት ይችላሉ። እኔስ በቃ ለሚን እንኳን ስጦታ ልሰጣት ባስብ አይ ኬንት።
አይዞህ normal።
የማንችልበት ደረጃ ላይ ማለት ነው። አንድ ቀን ምን ተፈጠረ መሰላችሁ? በቃ ትራንስፈርመር ሰፈር ምናምን ፈነዳ ምናምን የሚያስጠላ ሁኔታ ላይ ስለነበር ቤት ቀየርንና በቃ አላማጣ ሄደን ቪዲዮ ሰርተን እንመለስና በቃ post እናደርጋለን ተባለ። ምክንያቱም ጊዜ በጣም እያጠረ ነው። ለሳምንት ምናምን አስፈቅደን ሄድና ወደ 12 10 ቪዲዮ ሰብስበን መጣን። ወጪው እሰቡት እንግዲህ ቤተሰብ ጋር ስትሄድ ሌላ ወጪ አለ። እሱ ችግር አልነበረውም። ቪዲዮ ስንሰራ ምናምን በቃ አልመሰለንም እንደዚህ።
ጓደኞቻችን ጋር የምናወጣው የምሳ አለ፣ የትራንስፖርት አለ።
የምናምን ዝም ብለን ነው የምንረጨው ብር እንደዚህ ዩቲዩብ። እሺ ብቻ ሰርተን መጣንና post ብናደርገው 100 view፣ post
ብዙ ስህተቶች ሰርተናል። 200 view።
ምርጥ ቪዲዮ ብለን post ብናደርገው እና በቃ በጣም በጣም በቃ
እኛ ያሰብነው በቃ ጀመርን ይከፈለናል፣ እንደዚህ እንሆናለን ምናምን። አንድ እንደውም video editor ራሱ አዲስ አበባ ልከን አሰልጠነን ጓደኛችን ባየ የምታውቁት ከሆነ መጣ፣ ወፍ ምንም የለም። ይሰራል እንሰራለን እንሰራለን፣ ወፍ ምንም የለም።
ምንም የለም። ተስፋ ቆርጦ እርሻ ያዋጣኛ ነገር የገበሬ ልጅ ነው። አባት እናት ማገዝ ስላለበት ሄደ። ምክንያቱም እኛ ያሰብነው አብረን እንሰራለን፣ ወደ ቢዝነስ ወደ ገቢ ሲመጣ እንከፋፈላለን። ግን አልቻለም። በቃ ወደ ስንት ወር የጠበቀን? አንድ 5 ወር ጠብቆናል።
አዎ።
5 6 ወር ጠበቀን።
በጣም ነው የምናመሰግነው።
አዎ በጣም ታጋሽ ልጅ፣ የእኔ ታዛዥ።
ያንተ እጅም አለበት።
በዚሁ ላመሰግን እፈልጋለሁ እንደው።
እና ውድ ተመልካቾቻችን ከእናንተ እገዛ ጋር እንግዲህ ከፈጣሪ በታች እናንተ አላችሁበትና ተስፋ ባለመቁረጥ እዚህ ጋር ደርሰናል። መጀመር ለምትፈልጉ ደግሞ ከመጀመሪያው ይከፈለናል ብላችሁ ሳይሆን ይከፈላችኋል። ያ ግን ይከፈለናል ብሩ ብላችሁ ካሰባችሁ ግን አንድ ወር ራሱ መቆየታችን እጅግ በጣም ከባድ ነው።
እንደኛ ነገሩ ረዝም ላይሆንባችሁም ይችላል።
እንደ እድል ያ እኛ ያሳለፍነው ብዙ የኢንተርኔት ማጣት፣ አንዳንዴ ደግሞ ያን በኢንተርኔት ምክንያት በራሳችን ስንፍና እንደዛ እንደዛ ያው ተቆራርጧል።
በእኛ መንገድ ሊሆናል በብዙ ነገር
ዝሮ ዝሮ ውድ ተመልካቾቻችን ደስ ብሎናል። እንኳን ደስ አላቸው። የተከፈለን ክፍያ ትነግራቸዋለህ። አሁንስ?
70
በስመ አብ አስደነገጠኝ።
1.43 ዩሮ። ይህ ማለት ወደ ኢትዮጵያ ሲመነዘር የገባው ምንም ችግር የለም።
እዚህ ጋር እናስገባዋለን ከቻልን።
ወደ ኢትዮጵያ ሲመነዘር 9422 ብር።
ይኸውላችሁ እንካ አንካ አንካ አንካ።
እንዴ አንቺ እንጂ። አዎ፣ ይሄ ግን
ያው ማለት እስኪ እዩት።
በፌስታል ሙሉ ባለ 10 ብር ነው ያመጣ ነው። ብዙ ነው psychological ዋና
እንድታዩት ፈልገን ነው እ አይ በቃ ከፈለን። ዝሮ ዝሮ ክፍያችን ነው። Anyways፣
አውቀን ባለ 10 10 ብር ነው ያደረግነው።
ዝሮ ዝሮ ከፍሎናል። እናመሰግናለን ውድ ተመልካቾቻችን። ቀጥሎ ደግሞ ካሁን በኋላ ጉዞ ወደ 50,000 100,000 እያልን እንቀጥላለን። ቤተሰቦቻችን ለምትሰጡን ድጋፍ፣ አስተያየታችሁ፣ ገንቢ የሆነ comment ኣችሁ እጅግ አድርገን እናመሰግናለን። ከልቤ ነው። ማርያምን በጣም ነው የማመሰግነው። በቃ ስለኛ አስባችሁ ተጨንቃችሁ በቃ እስኪ እነዚህ ልጆች ይደጉ አበረታቷቸው ብላችሁ share አድርጋችሁ ለጓደኞቻችሁ ምናምን ብቻ እስካሁን ድረስ ከመጀመሪያ ጀምሮ እስካሁን ድረስ ያሉ ብዙ ቤተሰቦቻችን አሉና እጅግ አድርገን እናመሰግናለን።
እስካሁንም ድረስ አብራችሁ
አሁንም ከኛ ጋር ሆኑ።
ብዙ አሉ። አዲስ አበባ ሂዱ፣ ብዙዎቹ ጋር እንትን አድርጉ ምናምን የምትሉንም አላችሁ። በቃ ስለኛ ስለምታስቡ እናመሰግናለን።
እጅግ በጣም ሰብአዊነታችሁ በጣም
በቅርቡ እንግዲህ ለሚ ክርስትና እንትን ትበልና እንደዛ አይነት ነገሮች መሞከራችንም አይቀርም። ምክንያቱም እንደዚህ ብለን ትንሽ ሂደቱ በጣም ከፍ ከፍ ማለት አለብን።
ወደኋላ የለም ካሁን በኋላ ወደፊት ነው ከእናንተ ጋር። እሺ ውድ ተመልካቾቻችን እንወዳችኋለን በጣም።
ከእናንተ ጋር። እኔም በጣም ነው የምወዳችሁ።
ምን አይነት ስሜት ተሰማህ? እስኪ ትላንትና ትንሽ ጨንቆት ነበርና ምን ሆኖ ገቢ የማይሆነው ምን ሆኖ ሲል ነበርና የባንክ account አስተካክሎ ምናምን ሁሉ ነገር AdSense ሲመጣ የባንክ አካውንታችሁም እዛ ይገባልና።
ምን ሆኖ አዎ፣ ሁሉም ነገር አጋጣሚ አንዳንድ ቪዲዮዎች ምናምን እያየሁ በራሴ ስለማደርገው አጋጣሚ የሚሰራው ስህተት ይኖር እንዴ ምናምን ገብቷችኋል። 21፣ 22፣ 23 ዝም ሲል ጊዜ ትላንት ወደ ማታ አካባቢ ነው የገባው፣ ወደ 11 ሰዓት ምናምን ማለት ነው። ለዛ ነው በቃ ሁሉም ነገር በራስ ሲሆን አጋጣሚ ትንሽ የሚያውቅ ሰው አጠገብህ ሲኖር የሚነካካው ነገር እያየህ ምናምን በዛው አንተ ትለምዳለህ። ግን ያስፈራል። ምን እንደሆንኩ አላውቅም፣ እፈራለሁ የሆነ የለፋሁበት ነገር እንትን እንዳልል ማለት እና ውድ ተመልካቾች ወሬ በጣም አብዝተናል ዛሬ። የደስታ ቀን ነው።
ዛሬ ግዴታ ነው ልናወራ መብታችን ነው።
መስማት ግዴታችሁ ብለን የመጣ ነው። እንኳን አሁን እንደዚህ
እናመሰግናለን። ደስ ይበላችሁ፣ ደስ ብሎናል።
በቃ
በዝቶ ምናምን አይደለም ግን በቃ አለ አይደል የልፋታችን ዋጋ ይገባችኋል ብሎ የሆነ ክፍያ ተሰጠ።
በቃ እሱ ነው ሂደት ነው። ገብታችኋል? መጀመሪያ ወር ሲጀምር $2 ነው $1 በወር የቆጠረ በሳንቲም ነው። ገብታችኋል? አሁን ሂደት ላይ ግን በጣም ጥሩ ነው፣ እየሄደ ነው ዞሮ ዞሮ።
አሁን ላይ በጣም ጥሩ ላይ ነን፣ እግዚአብሔር ይመስገን።
ስለዚህ አዎ፣ ስለዚህ ሂደት ነው ዋናው።
እናመሰግናለን።
ስለዚህ በሂደት ውስጥ ካለ ምንም ችግር የለውም። ወደኋላ ማለት ነው እንጂ መጥፎ ወደፊት ሂደት የማያደርገው ነገር የለም። ከእናንተ ጋር ወደፊት
ይኸውላችሁ እንወዳችኋለን።